ሰላም ሰላም፣ ጤና ይስጥልን። በዕለቱ የተሰሙትን አዳዲስ መረጃዎችን ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና እየጠየቅን ይህን ቪዲዮ like፣ share ማድረግ እንዳትረሱ። አብረን እንቆይ።
ህወሓት ህጻናትን ለጦርነት ማሰለፉ ወንጀል ቢሆንም ዓለም አቀፍ መገናኛ ብዙኃን በተቃራኒው ጉዳዩን የዘገቡበት መንገድ የጋዜጠኝነት ስነ ምግባርን የጣሰ መሆኑ ተገለጸ። ዓለም አቀፍ ሚዲያዎች ህወሓት ህጻናትን ለጦርነት ማሰለፉን በዘገባዎቻቸው ማጋለጥና ድርጊቱን ወንጀል መሆኑን ከመዘገብ ይልቅ ህጻናቱን የህወሓት የህዝብ ድጋፍ ማሳያ አድርገው መዘገባቸው የጋዜጠኝነት ስነ ምግባርን ዓለም አቀፉን የጦር ህግጋት የጣሰ መሆኑን በባህር ዳር ዩኒቨርሲቲ ጋዜጠኝነትና ስነ ተግባቦት መምህር ገዛኸኝ በርሄ ገለጹ። መምህር ገዛኸኝ በተለይም ለኢትዮጵያ ፕሬስ ድርጅት እንደገለጹት በዓለም ላይ ተጽዕኖ ፈጣሪ የሆኑት አሶሺየትድ ፕሬስ፣ አጃንስ ፍራንስ ፕሬስ እና ኒውዮርክ ታይምስ ከሰሞኑ ህወሓት ህጻናትን ለጦርነት ያሰለፈበትን መንገድ እንደ ጀብድ በመቁጠር የዘገቡበት መንገድ ከጋዜጠኝነት ሙያ ስነ ምግባር ያፈነገጠ ነው። መቀመጫቸውን አሜሪካ፣ እንግሊዝና ፈረንሳይ ያደረጉት እነዚህ መገናኛ አውታሮች በኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ዘርፍ ተጽዕኗቸው ከፍተኛ ነው። ይህን አይነት የተዛባ ዘገባን የሚፈቅድ ጋዜጠኝነት ሙያ በአገር አቀፍም ሆነ በዓለም አቀፍ ሙያ ባይኖርም የዓለምን ህዝብ እያሳሳቱ ነው። እንደ መምህሩ ገለጻ በዘገባዎቹ ላይ እድሜያቸው እንኳን ለጦርነት ለትምህርት እንኳን በአግባቡ ያልደረሱ ህጻናት በጦርነት ግንባር ፊት ለፊት ላይ ተሰልፈው ትልልቅ መሳሪያዎች ይዘው ታይተዋል። ይህን ሁኔታ በዓለም ላይ ተጽዕኖ ፈጣሪ የሚባሉ መገናኛ ብዙኃን በተዛባ መንገድ የዘገቡበት መንገድ ዓለምም በተዛባ መንገድ እንዲረዳ አድርገዋል። አለፍ ሲልም የጋዜጠኝነት ሙያን ለመጥፎ ዓላማ መጠቀም ነው። የህጻናት ለጦርነት መሰለፍ ዓለም አቀፍ የጦርነት ህግጋትን የጣሰ መሆኑ በመዘንጋት ዘገባው የተሰራበት መንገድ እንደ ነጻ አውጪ ተፋላሚ ተደርገው ነው። ይህ ትልቅ የሙያዊ ጥሰት ብቻ ሳይሆን ዓለም አቀፍ የጦር ህግጋትን ስምምነቶችንም የጣሰ ነው። መገናኛ ብዙኃኑ ለሙያው ክብር ቢኖራቸው ኖሮ ትልቁ ዜና መሆን ያለበት ህወሓት ህጻናትን እድሜያቸው ሳይደርስ በሐሽሽ በማደንዘዝ ለጦር እያሰለፈ መሆኑ ነበር። ትምህርት ቤት መገኘት ያለባቸው ህጻናት ያለ እድሜያቸው ለጦርነት መሰለፋቸውና ለዓለም ማሳወቅ ኃላፊነት ከሚሰማው መገናኛ ብዙኃን የሚጠበቅ ዘገባ ነበር። ነገር ግን ይህን ወደ ጎን በመተው ለጦርነት መሰለፋቸው እንደ ጀብድ ተቆጥሮ መዘገቡ የጋዜጠኝነት እውነታ ያዛባ መሆኑን መምህሩ ይገልጻሉ። በሀገራችን ባለፉት 3 አስርት ዓመታት ከፍተኛ የብሔር ፖለቲካ ንትርክና የጥላቻ ትርክት ተዘርቷል። የዚህ ሀሳቤ ዳራው የቆየ መሆኑ ብቻ ሳይሆን ከለውጥ በኋላም ቁስሉ መሻር ያልቻለው የአገር ባላንጣዎች ተቀናጅተው የዘመቱበት እኩይ ተግባር በመሆኑ ነው። በመሰረቱ ጽንፈኝነትም ሆነ ወደ ግብረ ሽበራ የሚያመራ የጥፋት ወንጀል የሚያጠነስሰው በብሔር በፖለቲካ ጽንፈኝነት በመመደብ ትግል በተሰለፉና መደማመጥ በተሳናቸው አክራሪዎች ወይም በቆዳ ቀለምና በዘር ልዩነት በሚታመሱ ጽንፈኞች ነው። ህወሓት ከነዚህም አንዱ ነው። የሁሉም ጽንፈኞች የጋራ መገለጫቸው ግን ሰላማዊ፣ ዲሞክራሲያዊና የሰከነ ትግል አልባዎች መሆናቸው ነው። በቂም በቀልና ጥላቻ የተረገዘ በተዛባ ትርክትና በግፍ ጥቃት ተቦክቶ የተጋገረ ብሎም ዘግናኝና ለንጹሐን እልቂት መንስኤ የሚሆን ስጋት መፍጠርም ነው ዓላማቸው። ለዚህ ደግሞ ዘመን አመጣሹ የኢንተርኔትና ማህበራዊ ድረገጽ አሉባልታና ውዥንብር ከፍተኛ እገዛ ያደርግላቸዋል። በሀገራችን የብሔር ጽንፈኞች አባት የሆነው የህወሓት ኃይልና ግብረአበሮቹ አካሄድም ከዚህ የቆሸሸ አስተሳሰብ የተለየ አይደለም። እነዚህ ግፈኛ ኃይሎች የፖለቲካ ዓላማቸውን ለማሳካት በሚል ከሰብአዊነት ውጪ ዘር እየመረጡ ፈጅተዋል። አንዳንዶቹ የእናትን ሆድ ቀደው የተረገዘ ሕፃንን አውጥተው በመጣል አለፍ ሲልም የከብት ስጋና አጥንት እየቆራረጡ አሰቃቂ ቪዲዮ በመልቀቅ ህዝብ ለማሸበር ኳትነዋል። ብሔራዊውን ጦር አቅተው ትጥቅ ለማስፈታት የአገሪቱን መሪዎች ገለው ደም ለማፋሰስ አቅደው ሞክረዋል።
የተተፋው አስተሳሰባቸው በህዝብ ላይ ለመጫን ባይችሉም ዓለም አቀፍ ጽንፈኛና አሸባሪ ቡድኖች የሚወስዷቸውን ዘግናኝ ሰብአዊ እርምጃዎች ይታወቃሉ። ምክንያቱም ምንም ይሁን ምን በቅርባችንና በራሳችን ጽንፈኛ የፖለቲካ ወፈፌዎች ሲደገም ማየታችን ነው የሚያሳዝነው። ህወሓት የራሱ ህጻናትና ወጣቶች ሳይቀር በጦርነት ውስጥ እየማገደ አገርን በቻለው አቅም እያወከ ኢትዮጵያ ትፍረስ የሚል ግልጽ መፈክር አንስቶ በህልም ሩጫ የሚባዝነው ጽንፈኛና ግትር ባህሪው በመነሳት ነው። ታዲያ ይህን ዓይን ያወጣ ወንጀል ማንና እንዴት ለመታገስ ይቻላል? አገር የሚያተራምሰው የህወሓት ጽንፈኞች አስተሳሰብ መምከንም አለበት። ገለታ ገብረወልድ።